ቀይ ባህረኛ ፕሮግራም ነው።
በአግባቡ ብንጠቀም ኖሮ ወይንም ደግሞ አሁንም ቢሆን መጠቀም ከቻለን።
ቀይ ባህር ማለት ለኢትዮጵያ እንዳይኗ ነው።
ጦርነቱ መቀጠል አለበት ነበረበት እንትኑን የሚለው ክርክር የሚያነሳ ኢትዮጵያዊ ያለ አልመሰለኝም።
ወደብ የራሷ የሆነ ወይም የባህር መወጣጫ ማግኘቷና
በዛ መቀጠል አለብን። I think የተወሰዱት እርምጃዎች ትክክሎች ናቸው።
ሀገር ማለት ምንድን ነው የሚለው ነው ጥያቄ።
Recognition ስለሌላት ኢትዮጵያ ከዛች ሀገር ጋር እንደዚህ ማድረግ አትችልም ብሎ ሰው ይከራከራል።
ሶማሊያ መንግስት አልባ ሆና ለኢትዮጵያ ችግር ነበረች። አሁን መንግስት ሆና ደግሞ
ኢትዮጵያ የምትጠይቀው ይሄ ስለሆነ I think ጎረቤት ሀገራትን ይሄ ማስደንበር ያለበት ጉዳይ አይመስለኝም።
ሉዓላዊነት፣ ሶማሌን ለመዳከም፣ ሶማሌን ሉዓላዊነት መጣስ የሚሉት ነገሮች ብዙ ውሃ የሚቋጥሩ አይመስለኝም።
ተባብረው ተሰባስበው ውጤት ሊያመጡ በሚችሉበት ሁኔታ እየታገሉ ያሉ ነው የሚመስለኝ።
ኢትዮጵያ ወደብ የግድም በውድም ወደብ ማግኘት ግዴታዋ ነው።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ቀይ ባህረኛ ፕሮግራም ነው። ቀይ ባህረኛ ፕሮግራም በየሳምንቱ ቅዳሜ 10 ሰዓት ወደ እናንተ የሚደርስ ፕሮግራም እንደሆነ ይታወቃል። የኢፌድሪ ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት የቀይ ባህር ጉዳይ ወደ ጠረጴዛው መጥቶ ምሁራኖች ሊነጋገሩበት ይገባል ማለታቸው ይታወቃል። እርሱን ተከትሎ በቀይ ባህር ዙሪያ ያሉ ሀሳቦችን የንግግር መድረክ ለመፍጠር የሞከርንበት ፕሮግራም ነው ቀይ ባህረኛ ፕሮግራም። ባለፉት 6 ወራት በተከታታይ በየሳምንቱ ወደ እናንተ እየደረሰ የነበረ ፕሮግራም ነው። በፕሮግራሙም የነበራችሁ ግብረ መልስ መልካም የሚባል ነበር። የዛሬው ፕሮግራማችን ከዚህ ቀደም እንደምናደርገው ለየት ይላል። እንደሚታወቀው የ2016 ዓመተ ምህረት በመጠናቀቅ ላይ በመሆኑ የበዓል መዳረሻ ላይም ስለሆንን ያለፉት ጊዜያቶች ወደ ቀይ ባህረኛ መጥተው ሀሳብና እይታቸውን ያጋሩ ምሁራን በዚህ ፕሮግራም ላይ ምን አይነት ሀሳብ አነሱ፣ ምን አይነት አተያይ ነበራቸው የሚለውን ጉዳይ የምንቃኝበት ይሆናል። ከመሸጋገሪያ በኋላ ተመልሰን እንገናኛለን። ተመልካቾች ተመልሰናል ከመሸጋገሪያ በኋላ። አሁን ደግሞ በቀይ ባህረኛ ፕሮግራም ላይ የተነሱ ሀሳቦችን መለስ እያለን ወደኋላ የእንግዶቹንም ለማስታወስ እንደዚሁም ደግሞ ያነሱትን ሀሳብ ለማስታወስ እንሞክራለን። ለዚህ ፕሮግራም እንደ መንደርደሪያ የሆነን ዘንድ የመረጥነው ኢትዮጵያ ያላትን የውሃ ሀብት በምን ያህል መጠን ተጠቅመዋለች የሚለው ቀዳሚ ጥያቄ ነው ማለት ነው። በቀይ ባህርና በአባይ ጉዳይ ላይ የኢትዮጵያ የብሔራዊ ጥቅም ማጠንጠኛ ነጥቦች ናቸው የሚለው የሚያግባባ ጉዳይ ሆኖ የውሃ ሀብታችንን ግን ምን ያህል ተጠቅመነዋል የሚለው ተመልሶ የሚመጣ ጥያቄ ነው። የውሃ አስተዳደር ተመራማሪ የሆኑት ፈቅ አህመድ ነጋሽን ነው ወደ ቀይ ባህረኛ ጋብዘን በዚህ ጉዳይ ላይ ሀሳብና እይታቸውን እንዲሰጡን ያደረግነው። እሳቸው እንግዲህ የኢትዮጵያ ችግርና እድሏ በውሃ ሀብቷ ላይ የተንጠለጠለ መሆኑን እንደዚሁ አንስተዋል። በዚሁ ፕሮግራም ላይ በታሪክ የሀገራችን ችግሮች፣ ፈተናዎች ከዚሁ ከውሃ ሀብቷ ጋር የተገናኙ መሆናቸውን እንደዚሁ አንስተዋል። በመቀጠል ደግሞ ለእድገታችንም ቢሆን የውሃ ሀብታችንን ከተጠቀምን በዓለም እጅግ ሀብታም የበለጸገ ሀገር መገንባት እንደሚቻል ያመላከቱበት ፕሮግራም ነው። እሱን ቀንጭበን በጥቂቱ ተመልክተን ተመልሰን እንገናኛለን።
ኢትዮጵያ የቀይ ባህር ላይ ትገኝ ነበረ ከአሁን በፊት። የአባይ ወንዞችም እነኚህ ቅድም ያነሷቸው ወንዞች ምንጭ ነች ማለት ይቻላል። ይህ ለኢትዮጵያ ትልቅ ስጋት የነበረ፣ በአግባቡ ደግሞ ብንጠቀም ኖሮ ኢትዮጵያን ወደ ከፍተኛ ደረጃ የማሸጋገር፣ ወደ ላቀ ደረጃ የማሸጋገር አቅም የነበራቸው ሀብቶች ናቸው። ስጋት የሆነው ምንድነው? በተለይ ወደ ኋላ ተመልሰን ለዘመናት ኢትዮጵያ ውስጥ የተከሰቱ ጦርነቶች፣ በተለይም ከቅኝ ገዢዎችና እንዲሁ የመስፋፋት ፍላጎት ካላቸው ጎረቤቶቻችን በተደጋጋሚ ወረራ የተሞከረው እነኚህን ሁለት ሀብቶች ለመቆጣጠር ነው። ቀይ ባህር ያው በጣም ስልታዊ የባህር መስመር ነው። ያንን መስመር ለመቆጣጠር ከፍተኛ ያልሞከረ ቅኝ ገዢ የለም ማለት ይቻላል እና ያን ለመቆጣጠር ደግሞ ኢትዮጵያን መቆጣጠር ነበረባቸው። በርካታ ወረራዎችም ቢሆን ወደ ኢትዮጵያ የሚመጡት በዛ በኩል ነው። በሁለተኛ ደረጃ የአባይንም ከምንጩ ለመቆጣጠር በተለይ እንግሊዞች፣ ጣሊያኖች እና ግብጽ አልፎ ሌሎችም ቢሆኑ እንደዚሁ የሞከሩበት ሁኔታ ነው ያለው እና ይህ ለኢትዮጵያ ለረዥም ጊዜ ስጋት ሆኖ ቆይቷል። ምናልባትም ለአገራችን ድህነት፣ ዛሬ ላለንበት ድህነት፣ ያለመረጋጋት ዋናው ምክንያቶች እነሱ ናቸው ተብሎ ነው የሚነሱት። ይህን ሀብት ግን በአግባቡ ብንጠቀም ኖሮ ወይንም ደግሞ አሁንም ቢሆን መጠቀም ከቻለን፣ ቅድም እንዳነሳሁት ነው፣ የውሃ ሀብታችን ካሉን ስልታዊ ሀብቶች ውስጥ አንዱ ነው። ኢትዮጵያ ውስጥ ከፍተኛ ኃይል ማመንጨት አቅም አለ። ከፍተኛ አቅም ነው ያለው። እስከ 45 ሺህ ሜጋዋት የማመንጨት አቅም አለን። ያንን ወደ ኃይል ስንቀይረው በጣም ከፍተኛ ነው የሚሆነው። ይህንን ኃይል ለእነኚህ ሀገራት በመሸጥ በሀገራቶቹ መካከል እርስ በርስ መተሳሰርን መፍጠር ይቻላል። ኃይል ደግሞ ዝም ብሎ እንደ ኃይል መታየት የለበትም። አሁን ብዙ ጊዜ ኃይል ሲባል ኤሌክትሪክ ኃይል ይሸጣል፣ እዛው የሚያቆም አይደለም። ያ ኃይል የአገራቶቹን ኢንዱስትሪ ያነቃቃል፣ ግብርና ያሳድጋል፣ ለመጠጥ ውሃ ይሆናል፣ ለሆስፒታሎች ይሆናል። የሰዎችን እያንዳንዱን ቤት የሚያንኳኳ ነው። እያንዳንዱን ነዋሪ ከጨለማ ያወጣል። ከሕክምና ጋር፣ ከትምህርት ጋር፣ ከቴክኖሎጂ ጋር የማይገናኝበት ሁኔታ የለም እና በዛ መልኩ ታይቶ ለሁሉም ሀገር፣ ለግብፅም፣ ለሱዳንም፣ ለሌሎችም።
እንቀጥላለን ተመልካቾች። ከውሃና ውሃ ጉዳይ ጋር ሳንወጣ ዓለም ኢትዮጵያን የሚያውቃት ውሃና ውሃማ አካላት ላይ ነው። ይህ ደግሞ በታሪክ በተለያዩ ሰነዶች ተጽፎ የሚገኝ መሆኑን ያመላከቱን ደግሞ የታሪክ ተመራማሪው ዮናስ አያሌው ነው። እስቲ ይህንን ደግሞ ተመልክተን ተመልሰን እንገናኛለን።
ኢትዮጵያን በሃይማኖት ውስጥ ስንፈልጋት በምን ውስጥ እናገኛለን? በክርስትና ውስጥም፣ በእስልምና ውስጥም፣ በአይሁድ እምነት ውስጥም፣ በ mythology ውስጥ ብላላ ዓለም ኢትዮጵያን የሚያውቃት ውሃ ላይና ቀይ ባህር ላይና አባይ ላይ ያውቃታል ማለት ነው። ቀይ ባህርን ከኢትዮጵያ፣ ኢትዮጵያን ከቀይ ባህር እንደ አይናችን ነጥለን መመልከት አንችልም። ኢትዮጵያን ወንዞችን ከቀይ ባህር፣ ቀይ ባህርን ከኢትዮጵያ ወንዞችም ነጥለን መመልከት በፍጹም አንችልም። ምስራቅ አፍሪካ ሀገራትን ከቀይ ባህር፣ ቀይ ባህርን ደግሞ ከምስራቅ አፍሪካ ሀገራትን ሁሉ ምንድነው ነጥለን መመልከት አንችልም። ለምንድነው ይህን ነገር ስለ ለምሳሌ እንደውም ከንጉስ ሰብታ ጀምሮ፣ በኢትዮጵያ ከመጀመሪያ ከነገሰው ከንጉስ ሰብታ ጀምሮ እስከ ዛሬ ቀን ድረስ ብንመለከት ኢትዮጵያ ከ40 ዓመት ወይ ደግሞ ከ30 ዓመት፣ ከ35 ዓመት ያልበለጠ ጊዜ ነው ከቀይ ባህር ተገልላ የኖረችው እንጂ እድሜ ልኳን ኢትዮጵያ የኖረችው ከዛሬ 4545 ዓመት በፊት ንጉስ ሰብታ ከነገሰበት ዘመን ጀምሮ እስከ ዛሬ ድረስ በሚመጣበት ጊዜ ኢትዮጵያ ለ30 እና ለ40 ዓመት በሚያክል ጊዜ ውስጥ፣ በተለይ በዚህ 30 ዓመት ውስጥና በ5 ዓመት ጦርነት ነው እንጂ ከቀይ ባህር ብዙ ጊዜ ተገልላለች እንጂ ኢትዮጵያ ከቀይ ባህር ተገልላ አታውቅምና ቀይ ባህር ማለት ለኢትዮጵያ እንዳይኗ ነው።
ምክንያት ተብሎ logically እንትንን የሚቀርበው 30 ዓመት ኢትዮጵያ ባህር ጠረፍ እንዳታጣ ተዋጋችና ከእንግዲህ ይብቃን የሚል አስተሳሰብ ነው የነገሰው። ጥሩ ጦርነቱ መቀጠል አለበት ነበረበት እንትኑን የሚለው ክርክር የሚያነሳ ኢትዮጵያዊ ያለ አልመሰለኝም። ነገር ግን ለኢህአዴግ አልቀረላቸውም ያ ጦርነት። ከ83 ደርግም ፈረሰ። 6 ዓመት 7 ዓመት ጊዜ ውስጥ ኤርትራና ኢትዮጵያ ጦርነት ውስጥ ገባ። ይህንን ሁኔታ ነው እንግዲህ እዚህ ላይ ጦርነት በአልጀርስ ገላጋይነት ሲቆም እና ወደ ጠረጴዛ ዙሪያ ድርድር ሲደረግ ኢትዮጵያ የባህር ጠረፍ ሊኖራት ይገባል ብሎ የተከራከረ የኢህአዴግ መንግስት የለም። ኢህአዴግ መከራከር ይችል ነበር። ምክንያቱም ድል አድርገዋል፣ አሸናፊ ነው። ስለዚህ ታኝቄ ልኖር አይገባም የሚለው ሀሳብ አንስቶ በዛ በድርድር ብቻ ባህር ጠረፍም አሰብ ራስ ገዝም ወይም አሰብ ወደብም እንደ ኮሪዶር እንኳን ይገባኛል ብሎ አልተከራከረምና ስምምነት አካል አልሆነም። ኢህአዴግ እንደዚህ ምክንያቱም ጦርነቱ አልቀረም፣ በጦርነት ምክንያት ነው። ጦርነት ከተባለ የሀገር ጥቅም ነው ማስቀደም የነበረባቸውና የሀገር ጥቅም ማስቀደም ይቻልበትን ሁኔታ አልተፈጠረም። ሁለተኛ ዓለም international community ስህተት አለበት እና ኤርትሪያ መጀመሪያ ሬፍራንደም ስትሰጣትና ስትገነጠል permanent damage ኢትዮጵያ ላይ ይደርሳል ብሎ የተከራከረ የዓለም አቀፍ ድርጅቶች የሉም፣ መንግስታት የሉም። International community መጀመሪያ መቃወም ነበረበት የኤርትራ የመገንጠል እንትኑን ነገር በሆነ ነገር በኮንፌዴሬሽን በምናምን ሊተሳሰር ይችላል ካል ከ secession መለስ ያለው ሁኔታ ሊፈጠር ይችል ነበር እና permanent damage ኢትዮጵያ ላይ ያደርሳል እና ይህንን ነገር ሊገፋበት አይገባም የሚለውን ሀሳብ ከ international community ወይም ከዓለም አቀፍ ድርጅቶችና መንግስታት አልተነሳም። እና እኛ ነበርን እንግዲህ የኢህአዴግ ስር አስተዳደር ስር የወደቀው የኢትዮጵያ ሕዝብ ነው፣ የኢትዮጵያ አካላት ናቸው። ግን የተባበሩት መንግስታትም ሆነ ሌሎች ድርጅቶች አልነበሩም እና እንደ long run ረጅም ጊዜ ውስጥ ሊያስከትል የሚችለው ጣጣ ስላለው ይህንን ነገር መጀመሪያ ኢትዮጵያ ከማነው ኤርትራ ከኢትዮጵያ ጋር ትቀላቀል የተባለበትን ምክንያት የት ሄደ ነው? ምን አይነት research ተደረገ? ምን ያህል diplomatic እንትኑን ጥረት ተከተለ የሚለው ጥያቄ አሁንም እንደተዳፈነ ነው ማለት ይቻላል። ስለዚህ research ኡ ከዛ መጀመር መቻል አለበት። እያንዳንዱ የራሱን በታሪክ ሂደት ውስጥ የፈጸመውን ስህተት መረዳት አለበት።
ሌላው በቀይ ባህረኛ መሰናዶ በብዙሃን ዘንድ መነጋገሪያው የሆነ ርዕሰ ጉዳይ መርጠን በተለይ የውሃ ፖለቲካና ስትራቴጂያዊ ጠቀሜታው ምን ይመስላል፣ በተለይ በምስራቅ አፍሪካ፣ እንደዚሁም የወደብ ፖለቲካና ስትራቴጂያዊ ጠቀሜታው ምን ይመስላል በአፍሪካ ቀንድ የሚሉ ርዕሰ ጉዳዮችን መርጠን በቀይ ባህረኛ መሰናዶ ሁለት ምሁራንን ጋብዘን ውይይት አካሂደናል። በዚህ ውይይት ላይ ያሳተፍናቸው ምሁራን የታሪክ ተመራማሪው ፕሮፌሰር አየለ በከሪና እንደዚሁም የማህበረሰብ አንቂው ኡስታዝ ጀማል በሽር ናቸው። እነሱ ካነሷቸው ጉዳዮች መካከል በጥቂቱ የውሃ ፖለቲካና ኢትዮጵያ ምንና ምን ናቸው፣ በመቀጠል ደግሞ የወደብ ፖለቲካ፣ ቀይ ባህር፣ የአፍሪካ ቀንድና ኢትዮጵያ እንዴት የተሳሰሩ ናቸው የሚለውን ርዕሰ ጉዳይ በሰፊው የዳሰስንበት ፕሮግራም ነበር ማለት ይቻላል። ያነሳነው ዋናው ጉዳይ ኢትዮጵያ ወደ ቀይ ባህር መመለሷ አስፈላጊነቱ ምኑ ላይ ነው የሚለውን ጉዳይ ያመላከትንበት ነው። ምሁራኑ ደግሞ ይህንን ጉዳይ ፍንትው አድርገው ያስረዱበት እንደዚሁም ደግሞ ጥሩ ግንዛቤ የፈጠሩበት ፕሮግራም ነበር ማለት ይቻላል።
ኢትዮጵያ የራሷ የሆነ ወደብ፣ የራሷ የሆነ ወይም የባህር መወጣጫ ማግኘቷና ሌሎችንም ወደቦችን በተገቢ ሁኔታ access የማድረግና ያንን ደግሞ በደህንነት ረገድ በጦር ኃይሏ ወይም በባህር ኃይሏ የማስከበር አቅም መፍጠር ማለት የኢኮኖሚውን ዋልታ በጣም ከፍ ማድረግን ነው የሚያሳየው። ለዚህም ነው አሁን ሌሎቹ ተወዳዳሪዎች ሆነው እየመጡባት ያለው። ለምን እንደዛ አይነት status ውስጥ ገባች እየተባለ ነው እንጂ እኮ ለምሳሌ አንድ በጣም የምናስታውሰው በ2020 ግብጽ ሶማሌላንድ ላይ መጥታ ይህንኑ ጥያቄ አቅርባ ግን የኢትዮጵያዎችም ዲፕሎማት ባደረጉት የተወሰነ እንቅስቃሴ እነዚሁም ሶማሌላንድ ከኢትዮጵያና ከግብጽ ጋር ያለውን ጥቅም በማወዳደር ሌላው የግብጾች ጥያቄ ደግሞ genuine ሆኖ ወይም ንጹህ እንደሆነ ስላልተቀበሉት እምቢ ብሏቸዋል። በወቅቱ ላይ ካቀረቧቸው ጉዳዮች አንዱ እኮ የ recognition መስጠት ነው። አንዱ ለነሱ እውቅናን መስጠት ነው ግብጾች። ስለዚህ እነሱ ሲያደርጉት ልክ የሚሆን ነገር ግን ኢትዮጵያ ስታደርገው ግን ልክ የማይሆን አይነት አስመስለው የሚነሱት ይህንን አሁንም የኢትዮጵያ የጂኦግራፊ፣ የኢኮኖሚ፣ የጂኦሲያስ ፖለቲካ ከፍታን ስለማይፈልጉት ብቻ ነው።
እነዚህ ሀያላን ሀገሮች በሙሉ መጥተው base ሲፈጥሩ ጅቡቲ ውስጥ ስምንት ዘጠኝ ፈረንሳይ በለው፣ አሜሪካ በለው፣ ቻይና በለው፣ ጣሊያን በለው፣ ጀርመን በለው፣ ጃፓን በለው፣ እነዚህ በሙሉ base ሲኖራቸው እኛ እንዴት ጥያቄ mark ልናስቀምጥ አንችልም? እነዚህ እኮ perhaps ለጥቅማቸው ብቻ፣ ያ ጥቅማቸው ኢትዮጵያንም መበታተንም ሊሆን ይችላል፣ ማዳከምም ሊሆን ይችላል። አሁን እኮ ቅድም ሁሉም እሪ ያለው ሶማሊላንድ ጋራ የመግባቢያ ስምምነት ስንፈርም እሪ ያለው ለምንድን ነው? ኢትዮጵያን ያዩዋት እንደ ትንሽ ሀገር መከፋፈል ኖሯት resource ኧን ብቻ ከመጠቀም አንጻር ነው እንጂ ኢትዮጵያ ራሷን ችላ የራሷን ጥቅም calculate አርጋ ከሶማሊላንድ ጋር ስምምነት ብትፈራረም እና የንግድም ወደብ ብቻ ሳይሆን የጦር የ naval የመርከብም base እንዲኖራት ሲሆን የአካባቢው interest ተጠበቀ ማለት ነው። የእኛ ብቻ ሳይሆን የአካባቢው interest ተጠቀመ ማለት ነው። ኢትዮጵያ ደግሞ stable እና peaceful የሆነ የእቃ ንግዷን የምታመላልስበት እንትን ወደ ውጭ ማውጣት ወደ ውስጥ ማስገባት ሁኔታ ከተፈጠረ አካባቢው በሙሉ ሰላማዊ መሆን ብቻ ሳይሆን በኢኮኖሚም እያደገ ይመጣል ማለት ነው።
ጅቡቲ ላይ 9 ሀገሮች አሉ። አሁን ላይ ከቀይ ባህር ጋር በተያያዘ የራሳቸውን የወታደር ኃይል አስፍረው በባህር ላይ ለሚኖረው ማንኛውም የተለያዩ የኃይል ብቃት፣ የኢኮኖሚ ብቃት፣ የፖለቲካ ብቃት ራሳቸውን ለማዘጋጀት ማለት ነው። ሳውዲ፣ አሜሪካ፣ ቻይና፣ ሌሎችም ማለት ነው። ሶማሌ ላይ ቱርክ፣ ኢራን፣ ሌሎችም እንደዚሁም አሜሪካን ጨምሮ የራሳቸውን የጦር ግንባር መስርተው እዛ የራሳቸውን ኃይል እየመሰረቱ ያሉበት ሁኔታ ሌሎችም ሌሎችም። ስለዚህ የዓለም አጠቃላይ ሂደት ውሃን base ያደረገ ፖለቲካ፣ ውሃን base ያደረገ እንደዚሁ ኢኮኖሚ ምንም በቃ እንዲህ ጥያቄ ውስጥ የሚገባ በማይሆንበት መልኩ በደንብ ግልጽ ሆኖ የሚታይ ነው።
የወደብ issue solved መሆን አለበት እና እንግዲህ ሀ ብለን ጀምረናል። እስከ ፐ እስከምትደርስ ድረስ ልታቆም አትችልም። You have to get to ፐ እና በዛ መቀጠል አለብን። I think የተወሰዱት እርምጃዎች ትክክሎች ናቸው። ስለዚህ እነዛ ወደቦች transformed መሆን አለባቸው። Global market attract ሊያረጉ የሚችሉ፣ global shipments ን መርከቦችን attract ሊያረጉ በሚችሉበት ደረጃ መደራጀት አለባቸው።
ቀጥለናል ተመልካቾች። አሁን ደግሞ በተለይም ኢትዮጵያ ወደ ቀይ ባህር ለመመለስ ያላትን ፍላጎት እንደዚሁም በሀገር አቀፍ ደረጃ የኢኮኖሚውን የሕዝብ ቁጥራችንን መሸከም የሚችል የባህር በር ያስፈልገናል የሚለው ጥያቄ በብዙሃን ዘንድ ገፍቶ ሲመጣ፣ በመንግስት ደረጃም ደግሞ ግልጽ የሆነ አቋም ከተያዘ በኋላ ኢትዮጵያና ሶማሌላንድ የደረሱበት የመግባቢያ ስምምነት አለ። እሱን ተከትሎ ደግሞ አንዳንድ ሀሳቦች ከግራና ቀኝ ይመጡ ነበር። በተለይ ደግሞ ሶማሊያ ከሉዓላዊነት ጋር የተገናኘ ጥያቄዎችን ስታነሳ እንደነበር ይታወቃል። አሁንም ይህ ጉዳይ በሂደት ላይ ያለ እንደመሆኑ መጠን እነዚህ ጥያቄዎች እንዴት ሊዳኙ ይችላሉ ከሕግ አንጻር የሚለውን ያነሳንበት ነው። እንግዲህ በዚህ ጉዳይ ላይ የፖለቲካ ሳይንስና የሕግ ጠበቃ የሆኑት ፕሮፌሰር አለማየሁ ገብረ ማርያም ወይንም አለማርያምን ወደዚህ ቀይ ባህረኛ ፕሮግራም ጠርተን ከሕግ አንጻር የሁለቱ ሀገራት የመግባቢያ ስምምነት እንዴት ይታያል ብለን ጠይቀን ነበር።
በሰላም ኢትዮጵያ ወደብ ልታገኛለች የሚለው ጥያቄ ነው። በሰላም ማለት ምንድን ነው? ጥይት ሳይተኮስ ምን ሳይባል በስምምነት። እንግዲህ እዚህ ላይ የሚነሳው ክርክር አንደኛ ምንድን ነው? የሶማሊያ የተባለችውን ጎረቤት ሀገር ሉዓላዊነት ተዳፈረች እንደማለት ነው። ይሄ እንግዲህ ውሃ የማይቋጥር ሙግት ነው። ምክንያቱም ሶማሌላንድ የተባለችው እንደጠቀስከው የሶማሊያ አካል ሆና ወይም ከሶማሊያ አካልነት ተቆርጣ ራሷ ማስተዳደር ከጀመረች 31 ዓመት ምናምን አልፏል። ያው ሲያድ ባሬ ከነበረበት በኋላ ተገንጥላ ሄዳ ራሷን አስተዳድራ በምርጫ በሁሉ ነገር ኢኮኖሚዋን አመሳጥራ ምን ብላ የምትኖር አገር ናት። እንግዲህ አገር ማለት ምንድን ነው የሚለው ነው ጥያቄው። አገር ማለት በዓለም አቀፍ ሕግ የተወሰኑ መስፈርቶች አሉ። ሕዝብ ያለው፣ territory ወይም አካባቢ ያለው፣ መንግስት ያለው፣ ሉዓላዊነት ያለው፣ አደረጃጀት ያለው፣ ከውጭ ሀገር ጋር ግንኙነት እየኖረ ዲፕሎማሲ የሚሰራ ማለት ነው። እነዚህ መስፈርቶች ሶማሊላንድ ትሰራለች። እንግዲህ ጥያቄው በህጉ ምንድን ነው? እነዚህን ዓለም አቀፍ ህግ ሞንቴቪዲዮ ኮንቬንሽን ይባላል የምታሟላ አገርም ባንላት አካባቢ ወይም ምድር በስራም ደግሞ በተግባርም ያስመሰከረች ራሷን በማስተዳደር ሁሉን ነገር በማሟላት እና በቃል ወይንም በዲፕሎማሲ ቋንቋ ወይንም በመሳሰሉት ነገሮች እችን ሀገር አገር ናት ብለን እናውቃታለን ማለት ምንድን ነው? ከኛ ጋራ ምንም እንትን የለውም፣ complicated የሆነ ነገር የለውም። ዲፕሎማሲ እንፈጥራለን ከእሷ ጋራ፣ በኢኮኖሚ እንገናኛለን፣ እንተባበራለን፣ የመሳሰሉትን ከሌላው ሀገር ጋር የሚደረገውን ማድረግ እንችላለን የሚል ነው። እንግዲህ እዚህ ላይ ትልቁ ጥያቄ ኢትዮጵያ ሶማሌላንድ የተባለችውን ወይንም ቀድሞ በህግ፣ ምክንያቱም ሁለት አይነት ነው። በህግ ማለት በዓለም አቀፍ ህግ ሶማሌላንድ የሚባል ስለሌለ ከሶማሌ ጋር ስለነበረች አሁን ለዛ እውቅና መስጠቷ ነው። ክርክሩ ሁሉ እውቅና ሰጠች ነው። ሄዳ ምንም ያቀረበችው የለም፣ መሳሪያ የሰጠችው ነገር አወቀች ነው። አወቀች ማለት ምንድን ነው? ከአሁን ጀምሮ ሶማሌላንድ የምትባልን እናውቃታለን። ይሄም ማለት ምንድነው? በዲፕሎማሲ እንገናኛለን፣ ውል እናደርጋለን፣ እንትን እንቀያየራለን፣ የኢኮኖሚ ነገር ምናምን እንደ ማናቸውም ሀገር እውቅና ሰጥተን እንደሌላው እንደሱ ማለት bilateral ወይም ሁለትዮሽ ግንኙነት እናደርጋለን የሚለው ጥያቄ ነው። ይሄ ምንድን ነው ችግር የሚያመጣው ነው። እንግዲህ ይሄ ራሱ አሰራር ወይም እውቅና የሚባለው recognition ማለት ነው። እውቅና ማለት የፖለቲካ ተግባር ነው። ማለት ምንድን ነው? ህጋዊ ጥያቄ አይደለም። አንድ መንግስት፣ የኢትዮጵያ መንግስት ያንን መንግስት እውቅና እሰጣለሁ፣ ይህን መንግስት አልሰጥም ይላል። በዲፕሎማሲ ያወጣና ይጽፋል፣ አንድ ነገር ይናገራል። ስለዚህ ሲያደርግም ሳያደርግም ግዴታ የለበትም። የራሱን የአገራዊ ብሔራዊ ጥቅም ተከትሎ ነው የሚሄደው። ስለዚህ የአፍሪካ ዩኒየን ያለውን ህግ ወጣችሁ መሀላችን ገብታችሁ የፖለቲካችንን አደፈረሳችሁ፣ ያንን በማድረግ በታተናችሁ ምናምን የሚለው በሁለት መንገድ እናየዋለን። አንድ አልኳ በህጋዊ መንገድ ስታ ሶማሌላንድ ከሶማሌ የሚባል አገር ጋር አካል አይደለች፣ የታወቀ ነው። ይህን ደግሞ የበለጠ የሚያረጋግጥ ምንድን ነው? ከአስራ ስንት አገር ሶማሌላንድ የሚባል ውስጥ ያው ስም አይሰጡትም እንጂ የ trade commission አለ፣ የንግድ አሁን base ወይም ወታደሮች ማከማቻ ቦታ ምናምን ሁሉም በራሱ እየሰራ ነው። ለማጠናከር ነው ነገሩን። በዩናይትድ ስቴትስ በአሜሪካን ምክር ቤት ራሱ በሴኔት በሚባለው ውስጥ ህግ ወጥቷል። ከሶማሊላንድ ከምትባለው ጋር ተጠናክረን በተለይ የነሱ የ defense ወይም መከላከያ ተጠናክረን አብረን እንስራና ምክንያቱም ጊዜ ካመለጠን ወይ ቻይና ይገባል እና ተፈጋፍገን እዛችሁ እንግባ ነው። ስለዚህ ሁሉም እንደ ኢትዮጵያ ግልጽ አድርገው አልተናገረም እንጂ ሁሉም የሚፈልጋት ነገር ነው። ወደፊት የሚሆን ነገር ነው። ለምን ያለው geopolitical የአካባቢው ሁኔታ በጣም ያስገድዳል። በተለይ አሁን በምናየው በቀይ ባህር ላይ ያለው ችግሮች፣ የሁቲ ምናምን የሚባለው ነገር ያ በሙሉ ማዕቀብና ማነቆ እየመጣ ሲመጣ የግዴታ ከዛ ከጸብ አካባቢ ራቅ ያለ ቦታ ያስፈልጋል። ይሄም እንግዲህ ሶማሌላንድ ነው።
ከዚሁ ከህግ ጉዳይ ጋር ሳንወጣ ሌላኛው ወደ ቀይ ባህረኛ የጋበዝናቸው እንግዳ ጠበቃና የህግ ባለሙያ የሆኑት አንዱ ዓለም በእውቀቱ ናቸው። እሳቸው ሁለት ነጥቦችን አንስተዋል። በተለይ ደግሞ ኢትዮጵያ ከሶማሌላንድ ጋር የገባቸውን ስምምነት መቃወም ፍትሐዊ አይደለም የሚል ሀሳብ አንጸባርቀዋል። በሁለት ምክንያቶች፣ አንደኛው የአፍሪካ ቀንድ ጉዳይ ሲነሳ ኢትዮጵያ ያልተነሳችበት፣ የኢትዮጵያ ስም የማይነሳበት የአፍሪካ ቀንድ ሊኖር አይችልም። አፍሪካ ቀንድን ከኢትዮጵያ ነጥሎ መመልከት እንደማይቻል ያስገነዘቡበት ውይይት ነው። በሁለተኛ ደረጃ ደግሞ የባህር በር ጉዳይ ከዓለም አቀፉ የባህር ሕግ አንጻር ስናየው ብዙ ጊዜ በክርክር ላይ ያለ እንጂ ወጥ የሆነ የሕግ ማዕቀፍ የሌለው ጉዳይ መሆኑን ነው ያነሱት። እርሱንም እንጋብዛችኋለን በተከታይነት።
አሁን ሁሉም ሰው የሚንጠላጠለው recognition ላይ ነው። Recognition ስላልተሰጠ ብቻ አንድ ሀገር ሀገር አይደለም ማለት አይቻልም። በዓለም አቀፍ ሕግ፣ ዓለም አቀፍ ሕግ እንደዚህ strict የሆነ እንደ ሀገር ውስጥ ሕግ ይሄ ነው፣ ይሄ ጥቁር ነው፣ ይሄ ነጭ ነው የምትለው አይደለም። ሁሌም በክርክር ላይ ያለ ነው። አሁን ለምሳሌ በ recognition ብንወስድ recognition ስለሌላት ኢትዮጵያ ከዛች ሀገር ጋር እንደዚህ ማድረግ አትችልም ብሎ ሰው ይከራከራል። ትችላለችም አትችልምም ብሎ አይነት ክርክር አለ። Recognition እኮ just matter of እንትን ነው፣ declare የማድረግ intention ን የመግለጽ እንጂ አንድ ሀገር recognition ስለሌላት ሀገር መሆን አያበቃም። 36 ሀገራት እስራኤልን አናቅሽም ብለዋል። በተለይ አረብ ሀገራት ለእስራኤል recognition አይሰጧትም። እስራኤል ግን ሀገር መሆኑ አይቀርባት እና ከዚች ሀገር ጋር ነው ኢትዮጵያ ውል ያደረገችው። ያው memorandum of understanding ነው። እንደ ሁኔታው አይተን ነው ያለው የኢትዮጵያ መንግስት። እንደ ሁኔታው አይተን recognition እንሰጥ ብላ እንሰጥም እንችላለን፣ እንደ አስፈላጊነቱ ነው ያለው። ይሄኛው አሁን ስልጣን ላይ ያለው መንግስት የባህር በር ጥያቄን ለፈለገው ዓላማ ቢያነሳው፣ በምንም ምክንያት ያንሳው፣ ፖለቲካም አንዳንዶች እንደው ለፖለቲካ ያንሳው፣ ስላነሳ ብቻ በጣም ምስጋና አለኝ። ለምን ሁልጊዜም ውስጤ ካለ ከሚብሰለሰሉ ጉዳዮች ከማብሰለሰላቸው ጉዳዮች ውስጥ ነው። የእኛ ሀገር የውስጥ ፖለቲካችን ያው ይቆያል፣ ገና ገና እንትን በመሰራት ላይ ያለ ሂደት ላይ ያለ ሀገር ነው። እንደ አብዛኛው ሀገሮች በዚህ እናልፍበታለን። አንዳንድ ጉዳዮች ግን የሚቆጩ አሉ። ዝም ከተባሉ በዓለም አቀፍ ሕግ በመቆየት ብዛት custom የሚሆኑና የሚረሱ አሉ። ተከታታይ መንግስቶች መጥተው ካላነሱት እየቆየ የሚሄድና በ silence በተዘዋዋሪ የመቀበል ምንለው አለ። እዛ ውስጥ ሊወድቅ ነው ል ነበረ። ስላነሳው ብቻ ለዚህ መንግስት ምስጋና አለኝ። በተደጋጋሚ በብዙ ሚዲያዎች ላይ ገልጫለሁ።
ትልቁ ምሰሶ የሆነውን ጉዳይ ኢትዮጵያ የባህር በር ማግኘት አለበት፣ access ማግኘት አለበት ነው።
ሶማሌላንድ ጋር የተደረገ ስምምነት አለ። አንድ እፎይታ ነው። To some extent ከማበርከት ካለው ወደቦች ከማበራከት ካለው እንትኑን ስትራቴጂ አኳያ ጠቀሜታ እንትኑን አለው። የተያዘውን እንትኑን ኢትዮጵያ ኢኮኖሚ ጥገና ወይንም ስብራቱን ጠግና ህልውናን ማስቀጠል ነው። Basically ነገሩን ስታይ የሞቃዲሾ እኔ ሁሉ ጊዜ እንትንን የሚገርመኝ ነገር እሱ ነው። Why ይሄን ያህል እንትኑን ጥላቻ የሚያሳዩበት? ሶማሌ መንግስት አልባ ሆና ለኢትዮጵያ ችግር ነበር። Anglophone ሀገራትና Francophone ሀገራት ለማሳመን የኢትዮጵያ መንግስት እኔን ነው የላከው መንግስት delegation በመምራትና አሚሶም እንዲቋቋም ሶማሊያ ላይ መንግስት ያስፈልጋል ብላ የተከራከረች አገር ብትኖር ኢትዮጵያ ናት። እኔ አንዱ የህዋ ምስክር ነኝ። የኢትዮጵያ መንግስት ደብዳቤ ይዤ ነው Anglophone ጋና፣ Francophone ጓዱዱ የሄድኩት። ስለዚህ ሶማሊያ መንግስት አልባ ሆና ለኢትዮጵያ ችግር ነበረች። አሁን መንግስት ሆና ደግሞ ችግር ልትሆን አይገባምና ብንደራደር እና ብንስማማ ጥሩ ነው። ይሄ የተለመደው ሲያድ ባሬ የቀረውን መፈክር የሶማሌ መቃዲሾ መንግስት ቢያስቀምጥ ጥሩ ነው። ምንድነው መፈክሩ? ኢትዮጵያ ጋር ድንበር የለን፣ xuduud bannaan የሚል ነገር አላቸው። Xuduud bannaan ማለት ምንም ኢትዮጵያ ጋር ሜዳ ነው እንጂ የሚያገናኘን ጦርነት የለን ነገር ቢቀር ጥሩ ነው እና ወደ ስምምነት ብንመጣ ጥሩ ነው። የጋራ ጠቀሜታ ማሳደግና ማልማት የሚያስችለን ነገር ብንፈጽም ጥሩ ነው። ኢትዮጵያ ውስጥ ሶማሌዎች አሉ። ኢትዮጵያ ውስጥ ማታ ጎረቤት ሀገራት ውስጥ ያለው ህዝብ እኛ ጋር ያለው ሱዳን ጋር ምናምን ጋር። ስለዚህ ያለኝ መልእክት የኢትዮጵያን ኢኮኖሚ ስብራት ሊጠገን የሚችልበትን ሁኔታ ላይ እኛ ፈልገን ሳይሆን የእኛ ጎረቤት ቢመኙልን ደስ ይለናል ነው።
ሌላኛው ጉዳይ በስፋት የተመለከትነው፣ የተለያዩ ምሁራንን ጋብዘን የተመለከትነው ጉዳይ ደግሞ ከዓለም አቀፍ ግንኙነትና ከዲፕሎማሲ አንጻር የኢትዮጵያ የባህር በር ፍላጎት እንዴት ይታያል የሚለውን ርዕሰ ጉዳይ ያነሳንበት ነው። ለዚህም ደግሞ የፖለቲካ ሳይንስና የዓለም አቀፍ ግንኙነት ምሁር የሆኑት ፕሮፌሰር ብሩክ ኃይሉ በሻን ጋብዘን ሰፋ ያለ ውይይቶችን አድርገናል። እሳቸው ካነሷቸው ነጥቦች መካከል ዋና ዋናዎቹ ሊባሉ የሚችሉት ኢትዮጵያ ለሶማሊያም ሆነ በቀጠናው ሀገራት ሰላምና መረጋጋት እንዲመጣ የቀደመ ከፍተኛ የሆነ አስተዋጽኦ እንዳላት የጠቀሱበት ነው። በዚህ ሂደት ውስጥ እንግዲህ ኢትዮጵያ የባህር በር ጥያቄ በቀጠናው ላሉ ሀገሮች ወይንም ለጎረቤቶቿ ማንሳት ትንሹ ጥያቄ ነው የሚል ሀሳብ ነው የገለጹት። በተለይም ደግሞ ጎረቤቶቿም ሆኑ ኢትዮጵያውያን ብሔራዊ ጥቅሞቻችን የተመሰረቱት በቀይ ባህርና በአባይ ላይ መሆኑን ግንዛቤ ውስጥ ማስገባትና ይህንን ጥቅማችንን ለማስከበር ደግሞ ጥያቄው ፍትሐዊ እንደመሆኑ መጠን ተገቢ የሆነ ግንዛቤ በዚህ ዙሪያ መፍጠር ተገቢ መሆኑን ያነሱበት ነው። ይህንንም እንጋብዛችኋለን።
አሁን ሶማሊያ ከላይ ጀምረ ሶማሌላንድን ጨምሬ ነው ሶስት እስከ ኪሲማዮ ድረስ 3300 ኪሎ ሜትር coast line አላቸው። እንግዲህ እግዚአብሔር ያሳየ፣ ሁሉም ይወሰድ አይደለም ግን 20ውን 10ን ኪሎ ሜትር ያውን በሊዝ ነው በኪራይ ቢሰጥ ከሶማሌ የሚጎለው ምንድን ነው? አሁን ሶማሌላንድ ላይ እንደተነገረው ማለት ነው January 1 ላይ፣ ጥር January 1 ላይ በፈረንጁ 2024 እንደተገለጸው memorandum of understanding ምን የሚያጎል ነገር አለ? በቂ outlet አለ፣ በግ ነው። Sovereign right የለንም። ያለን right of usage የመጠቀም መብት ነው ያለንና ኢትዮጵያ የምትጠይቀው ይሄ ስለሆነ I think ጎረቤት ሀገራትን ይሄ ማስደንበር ያለበት ጉዳይ አይመስለኝም። ለምን የኢትዮጵያ ጥቅም ወደድንም አልወደድንም በሁለቱ ውሃዎች በቀይ ባህር በአባይ ማዕቀፍ ውስጥ ያለ ነው። ያን ማድረግ ካቃተን ይሄ ትውልድ ተሸንፏል ማለት ነው። ቆም ብሎ ደረቱን ይንፋ፣ በትዕቢት ተሞልተን እንንቀሳቀስ አይደለም።
የኢትዮጵያ የወደፊቱንም ኢትዮጵያ የምንጨነቅ ከሆነ፣ ትውልዶች ለመጪዎቹ 40 መቶ 200 ዓመት የምንጨነቅ ከሆነ፣ ከአሁኑ ይሄን ጉዳይ መስመር ማስያዙ really ከሀገር ከመቆርቆር፣ ብሔራዊ ጥቅምን ከማድረግ አገራትን የሚያደርጉት ሁኔታ ነው። ለምንድን ነው ሁሌ የምለው ነው፣ ጃፓኖች ይኸው መጥተው ጅቡቲ base አላቸው። ቻይና 10,000 ጦር በላይ አላቸው። እሳት የላሰ ምርጥ ጦር አላቸው። ለምንድን ነው ከዛ እዚህ ድረስ መጥተው የሚያደርጉት? ጥቅማቸውን ለማስከበር አይደለም? ለምንድን ነው ኢትዮጵያ ጥቅሜን አስከብራለሁ ብላ ስትነሳ ያውን በሰላማዊ መንገድ ነው? ብዙ የሀገራት ሁኔታዎች አሉ። አንዱ ታይዋን ብያለሁ። እንደ ነጻ ሀገር ይቆጥሩታል። ለምንድን ነው ሶማሊላንድ ላይ የማይቆጠረው? አንድ እንደገና ደግሞ ሶማሊያ ራሱ፣ የሶማሊያ መንግስት ይህን ሁሉ ተቃውሞ ኢትዮጵያ ጣሰች ሲሉ 33 ዓመት በላይ ያልተቆጣጠሩትን ግዛት እንደ የሚቆጣጠሩ አድርገው ነው ለ public media የሚናገሩ። ይሄ በጣም shameful ነው፣ የሚያሳፍር ነው። በ military ና security ና በስትራቴጂ በተመለከተ ኢትዮጵያ አሁን እየተዘጋጀ ያለው navy፣ የ navy ኃይል፣ ባህር ኃይል address ና home base ያስፈልገዋል። ብቻ አንድ ቀን መሆኑ አይቀርም እና እነዚህ ሁኔታዎች ይፈጸማሉ ማለት ነው። እንግዲህ ይሄ ምን consequence ይኖረዋል ወይ? አዎ ይኖረዋል። Consequence ኡ፣ አንደኛ consequence ኡ ይሄ noise ነው። Noise ማለት ጫጫታው እንዴት የሚል አለ። አካኪ ዘራፍ የሚልም ሀገራትም ሆነ ቡድኖች ሊኖሩ ይችላሉ። በኢትዮጵያ ጉዳይ ነው አካኪ ዘራፍ የሚሉት። እንዴት ተደርጎ ሌላ ሀገር እየሄዱ የሚደፍሩ ሀገራትም አሉ በነገራችን ላይ። እሱን እንግዲህ የማስተናገድ ጠንከር ብሎ ቀበቷችን አጥብቀን የእኛ ፋንታ ይሆናል። ይህ እንግዲህ ለኢትዮጵያ መንግስት ብቻ የሚተው አይደለም። ለ public ኡ፣ ለምሁራኑ፣ ለዩኒቨርሲቲዎቹ፣ ለወጣት ተማሪዎች በሀገራቸው ጉዳይ ያገባናል ሁሉም በሚል ተረባርበው ይህን ጉዳይ አዋራው እንዲሰክን፣ የኢትዮጵያን አካሄድ ሰላማዊ አካሄድ እንደሆነ፣ totally control የማድረግና መሬት መንጠቅ እንዳልሆነ፣ የ existence ጉዳይ እንደሆነ የማስረዳቱ ትግል ውስጥ መግባት አለብን።
ተመልካቾች፣ ከዚሁ ከዓለም አቀፍ ግንኙነትና ዲፕሎማሲ አንጻር የቀይ ባህር ጥያቄያችንን አብነት በማድረግ ሀሳብና እይታቸውን እንዲያጋሩን ወደ ቀይ ባህረኛ ፕሮግራም የጋበዝናቸው የውጭ ጉዳይ ኢንስቲትዩት ተመራማሪ የሆኑት ሽመልስ ኃይሉ ናቸው። እሳቸው በዋናነት ያነሷቸው ዋና ዋና ነጥቦች ኢትዮጵያ ከሶማሌላንድ ጋር የገባችው ስምምነት መሰረት የሚያደርገው የባህር በር ጥያቄ ላይ ብቻ መሆኑን አንስተዋል። ቀጥለው ደግሞ በተለይ የኢትዮጵያ የባህር በር ጥያቄ ከሶማሌላንድ ሀገር ትሁን አትሁን ጥያቄ ጋር ምንም ግንኙነት እንደሌለው ነው ያስረዱት። ሶማሌላንድ ሀገር ትሁን አትሁን የሚለው ጉዳይ የኢትዮጵያ መሰረታዊ ጥያቄ ሆኖ አልቀረበም የሚል መልእክት አዘል ሀሳብ አስተላልፈው ነበር።
ኢትዮጵያ እንደ ሀገር ለመቀጠል፣ ጠንካራ ሆና ለመቀጠል መውጫ ያስፈልጋታል። ይሄ መውጫ ደግሞ አካባቢያችን ያሉት ሀገራት ውስጥ ሁሉም ጋር አለ። ስለዚህ ለሁሉም ነው ያቀረቡት ጥሪ፣ option ኦችንም ነው ያቀረቡት። በጋራ መስተዳደር የምንችልበት መንገድ ከፈጠራችሁ፣ እኛ ሌሎች የተሻሉ ኢኮኖሚ አውታሮች አሉን፣ ከሱ ጋር exchange የምናደርግበት መንገድ ካለ፣ መሬት exchange የምናደርጉ፣ ለምሳሌ እኛ አካባቢ ያሉት የለማ maybe ለግብርና የሚሆን ሰፊ መሬት ላይኖራቸው ይችላል። ስለዚህ እኛ ደግሞ አለን፣ even እሱን የተሻለው መሬት እንስጣቸውና exchange ያደርጉ፣ ሌሎችም commercialize እናደርግ ነው። ከዛ ይሄ ከተደረገ በኋላ ነው አንዱ option የመጣው ሶማሌላንድ። Yes፣ እኛ ይሄንን አለን፣ ኑና እንነጋገር ነው። So ተጀመረ። By the way ያ ብቻ አይደለም፣ ከኬንያ ጋርም የተነጋገር ነው። ከኬንያ ጋርም ልንጠቀም ነው። ሶማሌላንድ ብቻ ሳይሆን በሶማሊያ በፑንትላንድ በኩልም ተመሳሳይ deal ይደረጋል። ኤርትራም ይቀጥላል ማለት ነው። ሶማሊያ ሱዳንም ይቀጥላል። እና ይሄ ጉዳይ እንደ option ያነሳ ነው። ሁሉንም በተለይ ከ foreign policy ው ለአካባቢው ትኩረት የሚሰጠው ከሚለው የመነጨ የጋራ ተጠቃሚነት በጋራ ማደግ የሚለውን መሰረት ያደረገ ስለሆነ ከጊዜ የቆየ ነው እንጂ የሚሆነው ይሄ ያለ ጊዜ የተደረገ አይደለም። ሁለተኛ፣ አሁን ዓለም dynamics ላይ ነው ያለው። Dynamics ኡ ሲመጣ ሆኑ ሆኑ ነገሮችን ቀይሮ ነው የሚሄደው። ያንን በስርዓት ካልተጠቀምክ system ኡ ከተፈጠረ በኋላ የምትፈልገው አታገኝም። ለምሳሌ ሶማሌላንድ አሁን ያቀረበችውን በዚህ ጊዜ ከሶማሌላንድ ጋር deal የማናደርግ ከሆነ ሶማሌላንድ ዓለም ላይ የምትፈልገውን ነገር ካገኘችው በኋላ ይህንን ነገር offer አታደርገው። So timing is very important። ጊዜው የሚያመጣቸው ነገሮች በጊዜ መጠቀም ነው። ሁሉም ሀገር በራሱ ብሔራዊ ጥቅም ነው። የኢትዮጵያ ግን ሶማሌላንድ ሀገር ትሁን አትሁን መሰረታዊ ጥያቄያችን አይደለም። ግን እዛ አካባቢ ተጠቃሚ መሆን፣ እዛ አካባቢ ያሉት ህዝቦች በሰላም እንዲኖር የኢትዮጵያ foreign policy ትልቁ foreign policy ሶማሌና ሶማሌላንድ ብቻ ሳይሆን የአፍሪካ ቀንድ ሀገራት በኢኮኖሚ መስተሳሰር፣ በ electricity መስተሳሰር፣ ከዛ ውስጥ የአካባቢውን ውህደት በመፍጠር ቢያንስ ዓለም ላይ የምናደርጋቸው ግንኙነቶች ላይ በአንድ ድምፅ መንቀሳቀስ ቅድም ያልነው ፖሊሲ ያን ስለሆነ ሶማሌላንድ ጋር ያደረግነው እንደሚወራው I think so የሉዓላዊነት ሶማሌን ለመዳከም፣ ሶማሌ ሉዓላዊነት መጣስ የሚሉት ነገሮች ብዙ ውሃ የሚቋጥሩ አይመስለኝም።
በተለይ ኢትዮጵያ የባህር በር ጥያቄ ማንሳቷን ተከትሎ በቀጠናው የተፈጠረው አንዳንድ ጫጫታዎች ኢትዮጵያ በቀጠናው በኢኮኖሚና እንደዚሁም በወታደራዊ ኃይል ጠንክራ እንዳትወጣ ካላቸው ፍላጎት መሆኑን በአብነት ሊጠቀስ የሚችል ነው።
እነዚህ የአረብ ሊግ አባል አገራት ለምን ተነሱብን የሚለው ብናየው ነው የሚሻለው። ምክንያቱም የሱዳን፣ ግብፅ፣ ሶማሊያ፣ ጅቡቲ የአረብ ሊግ አባል ሀገራት ናቸው። So ለምንድን ነው የጠቅላላው የ22ቱ እነሱ ሲነሱ ወደ 17 የአረብ ሊግ አባል ሀገራት ለምን ይደግፏቸዋል የሚለው ጥያቄ ዋናው። ከግብፅ፣ ሱዳንና ሶማሊያ እንዲሁም ጅቡቲ ጀርባ ወደ 17 የአረብ ሊግ አባል ሀገራት አሉ። ጠቅላላ አባል ሀገራቱ 22 ናቸው። ለምንድን ነው የሚለው ወሳኝ ነው። ግብፅ፣ ሱዳንና ሶማሊያ እያሉ ያሉት ለሌላው አረብ በሙሉ Arab world የሚባለው ክፍል እየተናገሩ ያሉት ኢትዮጵያን ምቱልን ነው። ኢትዮጵያ እንዳትነሳ አድርጉልን ነው። ምንድን ነው የሚያቀርቡት? ኢትዮጵያ ሰላም ካገኘች፣ powerful መሆን ከቻለች፣ ልማት ስታስብ ወንዝ ውሃ ታሳጣናለች፣ ወንዞቹን ትገድባለች። Then የአረብ ሊግ አባል አገራት ህዝብ ብዛት 450 ሚሊዮን ነው። አሁን ከዛ በላይ ነው። 225 ሚሊዮኑ አካባቢ ከኢትዮጵያ ጋር የውሃ interest ያለው ነው። ልብ አድርግ፣ የ22 አገራት ህዝብ ግማሹ በኢትዮጵያ ላይ የውሃ interest አለው። የግብፅ፣ የሱዳን፣ የሶማሊያ፣ የጅቡቲ ህዝብ ድምር ስደምሮ ከጠቅላላ የ22ቱ የአረብ ሊግ አባል ሀገራት ህዝብ ግማሽ ነው የሚሆን። ስለዚህ የአረብ ግማሹ ህዝብ ውሃ አጥቶ ወደ እናንተ ወደ ሳውዲ አረቢያ፣ ወደ ዩናይትድ አረብ ኤሚሬት፣ ወደ ካታር ይፈልሳል። እናንተም አትኖሩም። ስለዚህ ኢትዮጵያን አፍኑ ነው። This is the secret behind እነዚህ የአረብ ሊግ አባላት በኢትዮጵያ interest ብዙ ጊዜ ወጣ ገባ ወጣ ገባ ወጣ ገባ የሚሉት። ይሄ የኢትዮጵያ ህዝብ ያውቃል ወይ? የኢትዮጵያ ህዝብ ብቻ አይደለም፣ የኢትዮጵያ መንግስት ይሄን በደንብ ስትራቴጂካዊ አውቆ እየተጓዘ ነው ወይ? የሚሻለው አማራጭ እየተከተለ ነው ወይ የሚለው ጥያቄ መመለስ መቻል አለበት።
ብዙዎቹ ይህን ጥያቄ በማንሳታችን ቀውስ እንደሚፈጠር ያስባሉ። እኔ ደግሞ ይህ ሀሳብ የለኝም። ይልቅስ በደንብ በደንብ የአካባቢ ሀገሮች መተሳሰብ ከቻል የኢትዮጵያ በቀይ ባህር ላይ መገኘት ቀደም ሲል የነበሩትን ትርምሶች ከሞላ ጎደል at least ለቀጠናው በአፍሪካ ባሉ ሀገሮች ቀጠና ውስጥ የተሻለ ጉልበት አግኝቶ የራስን ጥቅም በልመና ሳይሆን በተፎካካሪነት ማግኘት ይቻላል። አሁን እኮ የራስን ጥቅም እየተገኘ ያለ በቀይ ባህር አካባቢ ያሉ ሀገሮች በልመና ነው። በራሳቸው ሀገር፣ በራሳቸው ባህር፣ በራሳቸው ድንበር በልመና ነው። ይሄ ልመና የትም አያደርስም። ይልቅስ የአፍሪካ ቀንድ ሀገሮች ተባብረው የጋራ ተጠቃሚነትን አስፍነው ኢትዮጵያን በዚያ ተሳታፊ ሆና ስራዎች ቢሰሩ ምናልባትም በልመና ሳይሆን በተፎካካሪነት፣ በልመና ሳይሆን እኩል በመሆን ጥቅማችን እያስከበርን ሌሎችም ጥቅም መስጠት ከሌሎችም ጥቅም መቀበል የምንችልበት ነገር ስለሚፈጠር እኔ እነዚህ ነገሮች በደንብ መጤን ያለባቸው ናቸው።
ሌላ ጉዳይ እናንሳ። ከኢኮኖሚ አንጻር ደግሞ የኢትዮጵያ የባህር በር ጥያቄ እንዴት ይታያል የሚለውን ርዕሰ ጉዳይ መርጠን በቀይ ባህርኛ የመነጋገሪያ አጀንዳ ለመፍጠር ሞክረናል። እንግዲህ ከኢኮኖሚ አንጻር በየፈርጁ በጣም ብዙ ጉዳዮችን ነው የተመለከትነው። ከነዚህ ጉዳዮች መካከል ደግሞ የተቀነጨቡ ሀሳቦችን ወደ እናንተ ለማሳለፍ ያክል ነው። በዚህ መስክ ብዙ ምሁራን ነው የመጡት። ነገር ግን የአፍሪካ ቀንድ ምክር ቤቶች ዋና ስራ አስፈጻሚ የሆኑት ክቡር ገና የዚሁ የቀይ ባህረኛ ፕሮግራም እንግዳ ነበሩ። እሳቸው ኢትዮጵያ የባህር በር ጥያቄ መነሳት ያለበት በተለይም ደግሞ በጂኦግራፊው ባለው በቀጠናው ባለው የኃይል አሰላለፍ እንደዚሁም ኢትዮጵያ ከቀይ ባህር ጋር ካላት ቅርበት አንጻር ወደ አሰብ መመለስና በዛ ዙሪያ ላይ ንግግሮች መጀመር እንዳለባቸው ጠቆም አድርገው ያለፉበት ነው ማለት ይቻላል። ከአካባቢው ስትራቴጂያዊ አቀማመጥ አንጻር ይህንንም ስፍራ ተመራጭ እንደሚያደርገው ነግረውን ነበር።
በሶማሌላንድና በኢትዮጵያ መካከል ያለው ስምምነት በስምምነት ደረጃ እንኳን ሳይሆን በ memorandum of understanding የመግባቢያ ስምምነት ነው ያለው። ወደ ስምምነት የሚያልፍበትን እየተሞከረ ነው ያለው። ቅድም የአሰብ ምርጫ ለምንድን ነው ትኩረት የሚሰጠው ከተባለ መዝጊያው ነው። የቀይ ባህር መዝጊያ አሁን እንደሚታወቀው በየመን በኩል ያሉ የሁቲ ተዋጊዎች መዝጊያው በጣም በጣም ጠባብ በመሆኑ ነው ያንን ስፍራ ሊቆጣጠሩ ወይም ደግሞ ሙሉ በሙሉ እንኳን ባይቆጣጠሩት አስቸጋሪ አድርገው ሊያስቀመጡት። በዛ በኩል ሁቲዎቹ ያንን ለማድረግ አቅም ያላቸው፣ ቅድም እንዳልኩት በዚህ በኩል ደግሞ የሚፈራው ያለው መንግስት በወቅቱ ተመሳሳይ የሆነ ስራ ወይም ደግሞ ተመሳሳይ የሆነ ሁኔታ ለመፍጠር የሚያስችለው በር ላይ ነው የተቀመጠው። አስፈላጊነቱ የኤርትራና በዛ በኩል ደግሞ ያለው የመን የባብ ኤል ማንደብ የሚለውን በመያዛቸው ነው። ወደ ታች ሲወረድ አስፈላጊ ነው ቢባልም ለምሳሌ ወደ ሶማሌላንድ ስንሄድ የምንከላከለው ወይም ደግሞ ደህንነት ብለን የምንጠብቀው የኢትዮጵያን አካል ሳይሆን ጠቅላላ ቀጠናውን ነው ማለት ነው። ስለዚህ ሌላ አይነት አስተሳሰብና አቀማመጥ ስትራቴጂ ያስፈልጋል ለማለት ነው። ዞሮ ዞሮ የሚፈለገው ለንግድ እስከሆነ ድረስ በመጠኑም ቢሆን የ security ጉዳይ የደህንነት ጉዳይም ያሟላል እስከተባለ ድረስ ዋናው እንደተባለው በሩ ይኑረን ስለሆነ በዛ መልኩ ማየት ይቻላል።
በአንጻሩ የኢኮኖሚ ልማት ምሁር የሆኑት ዶክተር ብርሃኑ ደኑ በበኩላቸው ኢትዮጵያ ከሶማሌላንድ ጋር የጀመረችው ስምምነት አጠናክራ መቀጠል እንዳለባት፣ በተለይ ደግሞ በሶማሌላንድ ያሉ እንደ በርበራ ያሉና ተጨማሪ አራት ወደቦች ለኢኮኖሚዋ ተጨማሪ አቅም መፍጠር የሚችሉ መሆናቸውን የገለጹበት፣ ይሁን እንጂ የአሰብ ወደብም ካለን ቅርበት አንጻር ንግግሮች፣ ውይይቶች መጀመር እንዳለባቸውና ወደዛ መመለስም ተገቢ እንደሆነ ገልጸዋል።
ሶማሊያ by the way አራት ያህል የሚጠቀሱ የባህር በሮች አሉ። ማለት በርበራ፣ ሞቃዲሾ፣ ቦሳሶና ኪስማዩ የሚባሉ መስመሮች አሉ። ከዛ ለኛ ቅርብና በጣም ቅርብና ምቹ የሆነው ኮሪደር የዚህ የበርበራው በዚህ በሶማሌላንድ በኩል የሚኖረው የተሻለ ስለሚሆን ነው። ያም ብቻ አይደለም። ሶማሌላንድንም ጨምሮ ሶማሊያ ወደ 15 ትንንሽ የባህር በሮች አሏት እና ያንን ወደብ መርጦ ኢትዮጵያ ከሶማሌላንድ የግድ በርበራ ላይሆን ይችላል ተሰጥቶ ወደዚህ ቅርብ ወደ ሆነው ወደኛ ቅርብ ወደ ሆነው ወደቡን ማልማት እና በኮሪደሩ ላይ ለኢትዮጵያም ለሶማሊያም የሚረዱ የኢኮኖሚ እንቅስቃሴዎች ይኖራሉ። ኮሪደር develop ሲያደርግ እኮ፣ ኮሪደር ሲከፈት እኮ ብዙ ብዙ የማረፊያ፣ የመዝናኛ፣ ብዙ ብዙ የቱሪስት እንትኖች ይከፈታሉ እና ያንን ማድረግ ይቻላል። አሰብንም ያው ተግባብቶ ከኤርትራ ጋር መጠቀም ቢቻል እሱም አንድ ጠቃሚ ነው። ቅርብ ነው። Naturally ከኛ መልክዓ ምድር ጋር በቅርበት የተሳሰረ ነው። ስለዚህ ይሄ ኤርትራንም ይጠቅማል። አብሮ ማደግ ይቻላል ተብሎም ነበር። ግን ምንድነው እንግዲህ political commitment መኖር አለበት። ጠንካራ የሆነ political commitment። በትንሹ በትልቁ የአፍሪካ ቀንድ አገሮች ጥርጣሬ ውስጥ ይገባሉ እርስ በርስ። ያ ነው ትልቁ ችግር እንጂ አሁን በኤርትራና በኢትዮጵያ መካከል አሰብን መጠቀም ቢቻል ለሁለቱም ከፍተኛ የሆነ ጥቅም ያስገኛል። እነኚህ ሀገሮች ማወቅ ያለባቸው በየሀገሮቹ ያሉ ሰፊ የህዝብ ቁጥር ያላቸው ህዝቦች በኢትዮጵያ ውስጥም እንዳሉ ማወቅ አለባቸው እና ወንድማማችነት አለ። መስተጋብሩ ከቀደም ብሎ ያለ ነው። አሁን በኢኮኖሚ ማስተሳሰር ማለት የዚህ የኢኮኖሚ ቅንጅቱን ማስፋትና ሁሉንም የሚጠቅም ሁኔታ ሊፈጥር ስለሚችል ከዛ አንጻር ነው የሚታሰበው።
በተመሳሳይ የኢኮኖሚ ልማት ምሁር የሆኑት ደረጀ ደጀኔ በበኩላቸው ያነሷቸው ነጥቦች መካከል ኢትዮጵያ አሁን ያላት የህዝብ ቁጥር እንደዚሁም ደግሞ ያላት የኢኮኖሚ ግዝፈት በአንድና በሁለት ወደብ ብቻ ልንቋቋመው የምንችለው አይደለም። ኢትዮጵያ ሶስትና አራት ወደቦች ያስፈልጋታል። እነዚህን ደግሞ ወደቦች የማስፋት፣ የባህር በሮችን የማስፋት ጉዳይ ከጎረቤት ሀገራት ጋር በንግግርና በውይይት መፈታት ያለበት ጉዳይ መሆኑንም ጨምረው ተናግረዋል።
ቢገፉንም አንፈልጋችሁም እናንተ ብሎ ቢወረውሩንም አይደለም፣ እንፈላለጋለን። የግድ እፈልግሻለሁ፣ እንፈላለጋለን። እኔ የምሰጥሽ አለ፣ አንቺ የምሰጥኝ አለ ብለን እያንዳንዱ ነገር የግድ በተለያየ መንገድ እንግዲህ በ lobbyist ኦችም በውጭ በመቅጠርም ቢሆን፣ ከሀገር ውስጥም ባለው ሲሆን፣ ህዝባዊ ዲፕሎማሲ ቢሆን ይህንን እያቀናጀ መንግስት ያን ማስኬድ መቻል አለበት። ይህን ካደረገን I think በኢትዮጵያ እኔ አንድ ብቻ አይደለም፣ አሁን ሶማሌላንድ ላይ የተገኘ አይደለም። እኔ ዜላም ያስፈልገን ይሆናል። ጅቡቲም ታስፈልገናለች እኮ በነገራችን ላይ። ጅቡቲ አሁን okay እኔ economically disadvantage ይሆናለሁ ብላ የምትለው ነገሮች አሏት። ኢትዮጵያ ወደ ሄደ ኢትዮጵያ ኢኮኖሚ እያደገ ከሄደ አንድ ወደብ አይበቃውም ነው የኔ argument። አሰብ ያስፈልጋል። አብዛኛው የሰሜን ኢትዮጵያ ሀገሮች ጎንደር፣ ትግራይ፣ ጎጃም፣ ሰሜን ወሎ ወሎ ተወስደው የሚቀርበው አሰብ ነው ወይ የሚቀርበው ምጽዋ ነው። ስለዚህ ከሁሉም ጋር ያን ትስስር ፈጥረን ኢኮኖሚ ተጠቃሚነታችን አብሮ የአብሮነት ሆኖ እንድናድግ በዚህ መንገድ መኬድ መቻል አለበት እና ህዝቡ እዚህ role አለው። ምሁራኑም በዚህ የጥናትና ጥናታዊ ጽሁፋቸውን የማቅረብ፣ መንግስት የማስተባበርና ዲፕሎማሲውን በመቀጠል ህልማችን ይሳካል ብዬ አምናለሁ።
ቀይ ባህርኛ ፕሮግራምን ከጀመርን ጀምሮ ሁለት የተለያዩ ሀሳቦች ተነስተዋል። የፖለቲካ ኢኮኖሚ ውህደት ሲነሳ አብሮ የሚነሱ ሌሎች ተጨማሪ ጉዳዮች አሉ። ከፖለቲካ ኢኮኖሚ ውስጥ የፖለቲካ ውህደትና ጥምረት ነው በአፍሪካ ቀንድ ቀድሞ መምጣት ያለበት ወይንስ የኢኮኖሚ ውህደትና ጥምረት ነው ቀድሞ መምጣት ያለበት የሚሉ ሁለት አነጋጋሪ የሆኑ ጥያቄዎች በቀይ ባህረኛ ፕሮግራም ላይ ተነስተዋል።
ሁለቱም አብረው መሄድ የሚችሉበት ሁኔታዎች ያሉ ይመስለኛል። ምክንያቱም ኢኮኖሚው በተለይ የጥምረት ኢኮኖሚ በምናወራበት ጊዜ ከ infrastructure ጋር፣ ከመሰረተ ልማት ጋር የተያያዘ መንገድ ያስፈልጋል፣ የባቡር ሀዲድ ያስፈልጋል፣ የመርከብ ወንዞች በትክክል ጥቅም ሊሰጡ በሚችሉ መንገድ መሄድ መቻል አለ። የኤሌክትሪክ ልውውጥ፣ የኃይል ልውውጥ ማለት ነው። እነዚህ በሙሉ መጀመሪያ ሲሟሉ፣ እየተሟሉ ሲሄዱ ነው ጥምረቱ እየጠነከረ የሚሄደው። እነዚህ ባልተሟሉበት ቦታ ንግድ ማካሄድ ያስቸግራል። ዞሮ ዞሮ ግን ይሄ የአፍሪካ የነፃ ቀጠና ስምምነት የተፈረመው የዛሬ በ2018 ነው። ገና አዲስ ስምምነት ነው። እዛ ጋም ለመድረስ 54 ሀገር መፈረማቸው በታሪክ በአፍሪካ ታሪክ ውስጥ ታይቶ አይታወቅም እና ብዙ ስራ ይጠብቃል። አዎ፣ ግን ደግሞ በጣም እንግዲህ ከ1950ዎቹ ጀምሮ የሚፈለገው ይሄ ጥምረት እንዲመጣ ነበረ። ይሄ ጥምረት እየመጣ ነው ያለውና በዛ መልኩ ነው ማየት መቻል ያለበት። ያም ሆኖ በጣም ብዙ ተጽዕኖ አለ። ያ ጥምረት ጠንክሮ እንዳይሄድ ብዙ የውጭ ሀያላን ወደዚህም ወደዛም የሚሳሳቡበት ሁኔታ ስለሆነ አፍሪካኖች ተባብረው ተሰባስበው ውጤት ሊያመጡ በሚችሉበት ሁኔታ እየታገሉ ያሉ ነው የሚመስለኝ እኔ እና ማየውም እሱም ነው።
በአንጻሩ የኢኮኖሚ ምሁር የሆኑት ዶክተር ፈጠነ ቦጋለ ደግሞ ከኢኮኖሚው በፊት ሀገራቱ በመካከላቸው የሚያጨቃጭቃቸውን የፖለቲካ ችግር መፍታት አለባቸው፣ ከኢኮኖሚው ይልቅ የፖለቲካ ውህደትና ጥምረት በሀገራቱ መካከል መፈጠር አለበት የሚል ሀሳብ አንጸባርቀዋል።
አሁን ያለው ነገር ስናይ competition ነው ያለው፣ የፖለቲካ እኔ የበላይነት የሆነ ነገር ነው ያለው ምስራቅ አፍሪካ፣ እኔ በላይ ልሁን አይነት kind of ነው እንጂ integration ወደ integration የሚያመራ አይነት ውይይት ወይም discussion ያለ አልመሰለኝም እኔ። እና ይሄ ደግሞ ቅድም እንዳልኩት ምስራቅ አፍሪካ እንዳይረጋጋ ከሚያደርጉ ነገሮች አንዱ ይሄ ነው። ምስራቅ አፍሪካ ካልተረጋጋ ደግሞ የምስራቅ አፍሪካ ኢኮኖሚ ደካማ ሆኖ ነው የሚቀጥለው። የምስራቅ አፍሪካ በአጠቃላይ ዜጎች ድሃ ሆነው ነው የሚቀጥሉ። ስለዚህ political integration ኑ በጣም አስፈላጊ ነው። ውይይት በጣም አስፈላጊ ነው እና ውይይት ካለ፣ integration ካለ፣ የፖለቲካ integration ካለ፣ የፖለቲካ consensus ካለ ኢኮኖሚ integration ከፍተኛ ነው የሚሆነው። ኢኮኖሚ integration ካለ ደግሞ ዜጎች፣ በአጠቃላይ የምስራቅ አፍሪካ ዜጎች ሁሌ ድሃ ስል ያለው ምስራቅ አፍሪካ ሲባል በጣም የድሃ region፣ instability region ተብሎ ነው የሚታሰበው እና ከዚህ መላቀቅ፣ ከዚህ ማውጣት ይችላሉ ብዬ አስባለሁ። እና I think የመንግስታት commitment በጣም አስፈላጊ ነው። የመንግስታት commitment፣ የፖለቲካ commitment፣ ወደ economic integration ም ለመምጣት የፖለቲካ commitment ኡ ቅድሚያ የሚወስደው እሱ ነው። ፖለቲካ commitment ካለ economic integration መምጣት ይቻላል ብዬ ነው ማስበው። ደረሰ።
የኢትዮጵያ የባህር በር ጥያቄ በአፍሪካ ቀንድ የፖለቲካ ውህደት፣ የፖለቲካ ኢኮኖሚ ውህደት እንዲመጣ የራሱ የሆነ አስቻይ ሁኔታዎችን መፍጠር የሚያስችል አጀንዳ እንደሆነ የተናገሩት ደግሞ የአፍሪካ ቀንድ የፖለቲካ ኢኮኖሚ ተንታኝ የሆኑት ዶክተር ጥላሁን ኤርዱኖ ናቸው። እሳቸው ካነሷቸው ነጥቦች መካከል በዋናነት የሚጠቀሰው በቀንዱ ኢትዮጵያ ያላት ሚና ከፍተኛ ነው። ይህንን አውቆ የኢትዮጵያ መሪዎች እንደዚሁም ደግሞ ምሁራኑም ይህንን ግምት ውስጥ ያስገባ ንግግርና ውይይት ማዕቀፍም መፈጠር እንዳለበት ነው ያስገነዘቡት።
በቀይ ባህር አካባቢ የምናደርገው እንቅስቃሴ ዘላቂነቱን ማረጋገጥ መቻል አለብን። ለምሳሌ የወደብ ጥያቄ አቅርበናል አይደለም? For that matter እኮ ኢትዮጵያ የብዙ ወደብ ባለቤት ነበረች። የብዙ ወደብ ብቻ አይደለም። ከአፍሪካ በስተ ምዕራብ ያለው ውቅያኖስ Atlantic Ocean እኮ Ethiopic Ocean ነበረ። ለምንድን ነው ወደዛ ማሰብ ያቃተን? ዘይላና በርበራ፣ እንደውም አንድ ግጥም አለ። ግመል ነው ስለ ራሷ ስታወራ፣ ዘይላና በርበራ ሶማሌ ኢትዮጵያ የማያውቀው የለም የግመልን ሞያ ብላ ግጥም አለ። ዘይላና በርበራ የኢትዮጵያ ወደቦች የነበሩ ናቸው። ጅቡቲ was የኢትዮጵያ territory የነበረች ናት። ኤርትራ ምንም ጥርጥር የለውም የኢትዮጵያ አካል የነበረች ናት። ምንም እንትን የሚለን ነገር የለም። ነገር ግን politics ኡ which is better፣ ለምንድን ነው ከጅቡቲ ጋር እንደዚህ አይነት ስምምነት ማድረግ ያቃተን? Why not የኤርትራ 1000 ኪሎ ሜትር በላይ የባህር በር አቶ መለስ ናቸው አይደል የሰጡት? እውቅና ስጧቸው፣ ይገንጠሉ፣ ባህር በሩን ይዘው ይሄዱ ያሉት እሳቸው ናቸው አይደል እንዴ? እኔ ስለኛ ስለ ኢትዮጵያ ችግር እኮ ነው የምናወራው። Let's talk boldly፣ ቁልጭ አድርገን ቁጭ ብለን እንነጋገር። የቅኝ ግዛት ድንበር ይከበር ሲባል what about the interest of Ethiopia with 120 million population? ምን ይሁን ተብሎ ማን ነው እስቲ discuss ያደረገው? ገንጥሉልን ብለን ራሳችን አይደለም ወይ የሰጠነው? የኢትዮጵያ የወደብ ፍላጎት አሁን ቀጠናው ስለተዘጋጀ አይደለም፣ ኢኮኖሚው ስለሚያስገድድ ነው፣ ስለሚያስጨንቅ ነው። የ120 ሚሊዮን ህዝብ ፍላጎት ገዝተህ የምታመጣው ፍላጎትና ከዚህ የምታስወጣው ፍላጎት እንዴት ይሆናል? ለእያንዳንዱ ኪሎግራም ዶላር የምትጠየቅ ከሆነች ሀገር ምን ትሆናለች? የዚች ሀገር ህዝብ እድገት እንዴት ነው የሚሆነው? Lose ያደረግነው ነገር የቱ ጋ ነው ያለው? Why not we try to correct that? ያንን ለማረም ለምንድን ነው ሰፋ ያለ ረዥም ርቀት ቁጭ ብለን discuss አድርገን የማንነሳው? የኢትዮጵያ ወደብ የግድም በውድም ወደብ ማግኘት ግዴታዋ ነው፣ መብቷ ነው። ስለምትገደድ ነው ወደብ የምትፈልገው። ግን which ወደብ and when ወዴት ይመጣል? የውስጥ ሰላም መጀመሪያ base ኡን። ይሄ ቤት ያለምንም መሰረት እኮ አይቆም። መሰረቱ በደንብ ተሰርቶ ነው ግድግዳው የሚመጣው። የቆምንበት የሰላም ሁኔታ የአፍሪካ ቀንድን ሰላም ማስጠበቅ የምንችለው እኛ ብቻ ነን ብዬ ነው የማስበው። እኛ ብቻ ነን። ሶማሊያ ተነስታ የአፍሪካ ቀንድን contribute ልታደርግ ትችላለች። Ignore እያደረኩ አይደል።
ከፍተኛ የታሪክ መሰረት ያላት፣ የአገር ምስረታ ታሪኳ በጣም ረዥም፣ በዓለም ጥቂት በጣት ከሚቆጠሩ ሀገሮች አንድ የሆነች፣ ህዝቧ አብሮ መኖርን ባህል ያደረገ፣ ተገነጣጠል ቢሉት እሺ የማይል፣ እግዚአብሔርም ከላይ በብርሃን የሚጠብቃት ሀገር ነች። እቺ ሀገር ቀጠናውን የራሷን ሰላም አስከብራ ቀጠናውን ማስከበር የምትችለው እቺ ሀገር ናት። ኤርትራ ብቻዋን አይደለችም። ጅቡቲ ብቻዋን አይደለችም። ወይም ሶማሊያ ወይም ግብፅ አይደለችም፣ ወይ ሱዳን አይደለችም። ስለዚህ ወደዛ ነው መምጣት።
ክቡራን ተመልካቾቻችን፣ ቀደም ሲል የተመለከታችኋቸው ሀሳቦች በቀይ ባህረኛ ፕሮግራም ላይ ምሁራኑ መጥተው ያነሷቸው ሀሳቦች መካከል በጣም ጥቂቶቹን ነው ወደ እናንተ ለማድረስ የሞከርነው። በቀጣይም የቀይ ባህር ጉዳይ የትውልዱ የመነጋገሪያ ቋንቋ እስኪሆን ድረስ ሀሳቦችን እንደዚሁም እይታዎችን ወደ እናንተ ማድረሳችንን አጠናክረን እንቀጥላለን። የዛሬውን ግን እዚህ ጋር አበቃን። ፕሮግራሙን አዘጋጅቼ የማቀርብላችሁ ደረሰ አማረ ነኝ። ሳምንት በተለየ ርዕሰ ጉዳይ እንገናኛለን። አብራችሁ ስለነበራችሁ ግን እጅግ አድርገን እናመሰግናለን። ሰላም ሁኑ።